የሚገርምህ ኢዮቤ፣ ስለ መጽሐፍት ብዙ ጊዜ እንወያያለን። ስለ ሀገራችን ጸሐፍትም አንተ እንደውም ብዙ ስለምታነብ ብዙዎቹን አንብበሃል፣ አይተሃል። እና እኔ እንደ ጥያቄ የማቀርብ ስለ ጸሐፊያን፣ ስለ ሀገራችን ጸሐፊያን ምን አስተያየት አለ? ለምሳሌ አውቃለሁ ብዙዎቹ ጥሩ እንደሚጽፉ፣ ስማቸው ያልታወቀም ትንሽ ህትመት ጨርሰው የማይታዩ የሚጠፉም አሉ መጽሐፎች አጋጥሞ ይሆናል። አንዳንድ መጽሐፍ አይገኝም እኮ፣ የተወሰነ ውስን ኮፒ ያደርጉትና ይጠፋል። አንተ ግን ካነበብካቸው ውስጥ ለምሳሌ በቃላት አቀማመጥ፣ አገላለጽ፣ በቃ ውበትን ሊሆን ይችላል፣ ህይወትን ሊሆን ይችላል። እነዚህን አንተ እንዴት ታያቸዋለህ? ይሄን ባገላለጽ እንዴት ታያቸዋለህ?
በአጻጻፍ ደረጃ ሁሉም እንግዲህ የየራሱ ተሰጥኦና የቃላት ምርጫዎች ይኖሩታል። ትልቁ ግን የሚያነሷቸው ነገሮች አንደኛ እኔ አሁን ብዙ ጊዜ ሰፊ ጊዜን የማነባቸው መጽሐፎች ስለ የሀገር ውስጥ የሆኑ ናቸው እና አነሳሳቸውም ሊያስተላልፉ የሚፈልጓቸው ነገሮች፣ ሊያሳዩ የሚፈልጓቸው ነገሮችን ስታይ ይሄ ይሄ ሳትል በጣም የሚያስደንቁና ሊነበቡ የሚገባቸው ናቸው። ብዙዎቹ መጽሐፎች እንደውም ብዙ ሰው እጅ ደርሰው አንባቢ አንብቧቸዋል ወይ ብለህ ስትጠይቅ ያስገርመኛል። ለምን የተወሰኑ የወጡ መጽሐፎች አሉ። አሁን እንደ መጽሐፍ ሲባል ፍቅር እስከ መቃብር ይላል ሰው። ገብቶሃል? የፍቅር መጽሐፍ እስኪ ብትለው ፍቅር እስከ መቃብር ይላል የመጀመሪያ። ግን ብዙ መጽሐፎች አሉ ፍቅር እስከ መቃብር ጋር ተመሳሳይ የሆኑ ድንቅ የሆኑ መጽሐፎች አሁንም የሚጻፉ አሉ።
ያልታወቁ።
ገብቶሃል? እኔ አሁን መጽሐፎች ባነበብኩ ቁጥር ለምርጫ እቸገራለሁ። አሁን ካነበብከው ውስጥ ምረጥ ብትለኝ፣ እንደው ጣል የምታደርገው ብትለኝ ይቸግረኛል። የእውነቴን ነው፣ ሰዎች ስለሚሉ ሳይሆን በቃ ያስተላለፏቸውን ነገሮች ሳስባቸው ምንድን ነው ብለህ ዝም ብለህ ስታስበው በቃ ውበት አላቸው፣ ድንቅ ናቸው፣ ትሳሳላቸዋለህ።
ያን አልጠይቅህም።
ልክ የጸሐፊውን በላይ ሁላ የራስህ ንብረት ታደርገዋለህ። አንዳንዴ ደስ ይልሃል።
እኔ ስለ መጽሐፍ ሳስብ ምንድን ነው ይሉኝ፣ መጽሐፍት ውስጥ ትገባለህ።
ትገባለህ።
እኔ ልጆች ያለው የውጭ ትርጉሞች መጽሐፎችን ማማኛ ነበሩ። በአንድ ወቅት ታሳሳለኝ ብዙ የውጭ ትርጉሞች ወጥተው ነበር እና ያኔ ትምህርት ቤት መቀያየር መጽሐፍ ምናምን ባህሎች አሉና ብቀላ የሚል መጽሐፍ ነበር የማልረሳው። በፍጹም አልረሳውም። በጣም ትገባለህ፣ ታሪክ ውስጥ ትገባለህ። ሌላ የውበት ወጥመድ የሚባል እኔ ከማስታወሳቸው በሬዲዮ የተረኩ ነበረ። በቃ እነዚህ በተከታታይ አንተ አሁን እየተረከ ያለው ራሱ መጽሐፍ በሬዲዮ የተረኩ ነበር። የወዲያነሽ ምርጥ መጽሐፍ ነው። ሰው ይካተል የነበረው ነው። እናም መጽሐፍቶች ያልኖርንባቸውን አመቶች አምጥተው የሚያሳዩ ናቸው። ገብቶሃል? መጽሐፍ የሚያነብ ሰው ወደ ኋላም ወደፊትም የሚኖር ሰው ነው ብዬ አስባለሁ። ለምን የሰዎች አስተሳሰብ፣ የሰዎች አእምሮ የቀረጸው እውቀት፣ ጥበብ፣ ፍልስፍና ሁሉ እምነት እዛ ውስጥ አለ እና መጽሐፍት ማንበብ I think መልካም ባህል ነው። ሌላ አንድ ጥያቄ የምችለው የመጽሐፍ አያያዝ ባህላችን እንዴት ነው ስታይ፣ አሁን ሰዎች መጽሐፍ አያያዝ ባህላችን እንዴት ትገመግመዋለህ አንተ?
መጽሐፍ አያያዝ ምንድን ነው? ይገዛል። አሁን ዝም ብዬ የታዘብኩት ነገር ሰው መግዛት ይወዳል። መግዛት ስለሚወድም አሁን ባነበብኩ እኔ አሁን ሳነብ ገባ ሰዎች እጠይቅና እንደው አዳዲስ መጽሐፎችንም አነባለሁኝ፣ ይፈቅዱልኛል። መልካም ግን አስባለሁኝ አሁን ገበያው ላይ እንትን ይልበት ይሆን ብዬ ሳስብ አይጎዳም። ምክንያቱም ሰዎች መጽሐፉን እንዲያውቁ አንድ መንገድ ይሆንና ምንድነው መሰለህ ቢሰሙም ይገዙታል።
አንዱ መንገድ ይገዙታል።
ይገዙታል። በቃ ይህንን አይቻለሁ። በሌላ angle ግን ብዙ ጊዜ የሰዎች የአነባበብ ባህል እንዴት ነው ብለህ ዝም ብለህ ስታስበው ሰዎች መጽሐፍ ይገዙና አያነቡትም።
ያስቀምጡታል።
ያስቀምጡታል። መግዛታቸውን ነው የሚያስቡት። አንድ ቀን አነባዋለሁ ብለው አያነቡትም። ይሄ አንድ ችግር ነው። በሌላ angle ደግሞ ልክ ይሄ መጽሐፍ በጣም ይገርማል ብለህ መጽሐፉን እንደዚህ ይዘህ ስለምን ያወራል ይላል። ከዛ ከነገርከው ሰውየው መቼም አያነበውም። ሌሎች ሰዎች ጋር ሲቀርብ እንደዚህ አይነት መጽሐፍ እኮ ሲሉት ስለምን እንደሆነ ታውቃለህ ይላል። ትንታኔ ይሰጣል። አንተ በሰጠኸው ትንሽ ነገር ላይ ጨማምሮ እንዲህ አይነት መጽሐፍ እኮ ነው ይላል። እንዳነበበው ሆኖ እንደ እንትን አዎ፣ ይሄንን ስታይ ጥቅም የለውም።
ያስመስል ግን ይሄ ጥቅም የለውም። ጥቅም የለውም። ኢዮብ፣ አሁን
አሁን እኔ ስለምንድን ነው ሲሉኝ መጽሐፍ አልናገርም። ምክንያቱም ሰውየው ይችን ጫፏን ይይዝና እንዳያነብ ገፋፋዋለሁ ብዬ ስለማስብ ነው እላለሁ።
እሷን
አዎ፣ አንብበው ስለምን በጣም ቆንጆ መጽሐፍ ነው አንብብ እላለሁ።
አንብበው።
ግን ያነበብኳቸው ብዙ ጊዜ አሁን እጄ ላይ ገብተው ያነበብኳቸው መጽሐፎች አትጥላቸው በሙሉ። ይሄ አሁን በትረካም መልክ ይሁን አሁን እንደዚህ ሳይኮሎጂ አይነት አጻጻፍ የተጻፉትም ቢሆኑ የምትጥላቸው አይነት አይደሉም። ሰዎቹ የሚያነሷቸው ነገሮች፣ የሚገልጹበት አገላለጽ፣ አዎ፣ የሚገልጹባቸው አገላለጽ ድንቅ ነው።
ከህይወታችን ጋር የተያያዘ
ለእኔ አሁን በጣም ይገርማል።
በጣም ጥሩ ነጥብ አንስተሃል። ሌላ ምን ይገርመኛል መሰለህ? መጽሐፍ አንድ ሰው መጽሐፍ ያነባል ሲባል በህብረተሰብ እገሌ እኮ አንባቢ ነው የሚባል ሹመት አለ። አንባቢ መሆን መጥፎ አይደለም እየው ግን እገሌ እኮ ያነባል ትለውና ግን እልም ያለ አጫሽ ነው፣ እልም ያለ ጠጪ ነው፣ ማህበራዊ ህይወቱ ምስቅልቅል ያለ ነው። ግን ይሏል።
ለምንድን ነው ስትል ይሄ ምንድን ነው መሰለህ፣ ለምንድን ነው የሚለው
ልመጣልህ እኮ ነው። ለምንድን ነው የሚለው ነገር ልመጣልህ ነው። የፍልስፍና መጽሐፍ ስለሚያነብ ተነክቶ ነው ይለዋል። በጣም ስለሚያስገርመኝ ነው።
ምንድን ነው መሰለህ፣ ሰውየው ተነክቶ አይደለም። ሰውየውንም ገደሉት። መጀመሪያ ይገሉታል።
ያነባል፣ ደመደሙ፣ በቃ ዘጉ።
በምን መሰለህ? ያነባል ብለው አሁን ያደንቁሃል። አንባቢ ነው ብለው ለምንድን ነው የሚያደንቁት?
ይወራል።
አሁን አንድ መጽሐፍ ማንበብ ምን ያስደንቃል?
የሚደነቅ ለመሰለህ ብዙ ያውቃል ተብሎ ስለሚታሰብ።
አንድ እሱ፣ ሁለተኛ ምንድን ነው መሰለህ፣ እነሱ ስለማያነቡ ነው።
ዋናው መነሻ ያ ነው።
አዎ፣ እነሱ ማድረግ ስላልቻሉ ያ ሰውዬ ያደረገው ነገር ከባድ ይመስላቸዋል።
ለምን ትክክል። Plus አንባቢ ነው ሲባል እኛ ሀገር መሰለህ የሚያነብ ሰው እኔ መተርጎም ፈልገው ያነበበ ሰው practically ለምሳሌ መሪ ከሆነ አመራር ላይ ጥሩ ነገር የአንድ company manager ከሆነ የሚያነብ ከሆነ ስለ company ውን ከፍ የሚያደርግ ከፍ የሚያደርግ፣ መምህርም ከሆነ የሚያነብ ከሆነ ተማሪዎቹ ወደ ጥሩ ደረጃ ማድረስ እንጂ ይሄ አንባቢ ነው የሚለው እኛ ሀገር ቅብ የውሸት
አእምሮ መስፋት አለበት። ዝም ብሎ ስም እሱን ነው አሁን የሚገልህ። ሌላ ርዕስ አንስተን አውርተንበታል እንጂ ዝና፣ ክብር የምንለው ነገር ከየት ይመጣል?
የተያዘ።
የተያያዘ ነው። ገብቶሃል? አሁን እዚህ አንባቢ ነው ይሉትና ምን ያደርጉታል መሰለህ? ይጋብዙታል፣ እውቅና ይሰጡታል።
ከፍ ያደርጉታል።
ያ ሰውዬ ሳይዘጋጅ እውቅና ላይ ያወጣውና ምን ይሆናል መሰለህ? አሁን እንደ አንባቢ act ማድረግ እንዳለበት ያስባል። የሆነ በቃ ሲያስበው አርቲስት ሲባል ምንድን ነው? ጸጉሩን እንደዚህ ያደረገ ገብቶ፣ አዎ፣ scarf አድርጎ ምናምን ሲጋራ ይዞ ገብተዋል።
ሻርፕ በጣም በጣም።
እንደዚህ ብርጭቆ ነገር ይዞ አዎ፣ እንደዚህ ካልሆነ አርቲስት የሆነ እሱም አይመስለውም።
ግጥም ላይ ግጥም ላይ
Act ለማድረግ ስለሚፈልግ ምን ይሆናል? የማይሆን mood ውስጥ ይገባል።
አሁን የግጥም ላይ መሰለኝ በጣም ሳነብ እኔ ሳይ ግጥም በጣም እወዳለሁ እና ግጥም ገጣሚዎችን አስተውላቸዋል። በብዛት 99% ሻርፕ ያደርጋሉ።
Scarf ያደርጋሉ።
እና scarf እኔ የሚገርም መሰለኝ ግጥም ማንበብ ለምሳሌ ኢዮብ ገጣሚ ነው፣ እኔም ገጣሚ ነኝ። አንተ scarf ትወድ ይሆናል። እኔ scarf ማድረግ ግድ እዚያ መታወቂያ አይደለም። መጽሐፌ ምን ይላል? የራሴ style የሚገልጻ ለምንድን ነው የኢዮብን ኢዮብ ሻርፕ አድርጓል፣ ሌላ ሁሉ ሻርፕ ያደርጋል። እንደ ፋሽን ሆኗል። አሁን ሻርፕ ያደረገ ሰው ገጣሚ plus ደግሞ ይሄ በመጽሐፍ ዙሪያ ላይ ፀጉሩ ብንጭርጭር ካለ በቃ አንባቢ ነው ይደነቃል፣ ይደነቃል።
አንባቢ እኮ ይባላል። እኔ አሁን ፀጉሬን ገብቶሃል አሳድጋለሁ። እስካሁን የማሳድገው እዚህ ሀገር ብርድ ስለሆነ ነው። ሌላ ምክንያት የለኝም።
Understand.
ገብቶሃል። አንደኛ ፀጉርህን ማሳደግ የራሱ የሆነ የሚያስከፍልህ ዋጋ አለ።
ከመጽሐፍ ጋር አለ።
እሱም ምንድን ነው? ፀጉርህን መንከባከብ ምናምን 19 ጊዜ መታጠብ ምናምን የሚባሉ ነገሮች አሉ።
መቀባት፣ ብዙ ነገር ይገባል።
ገባህ? እና አዎ፣ አሁን እዚህ ስትመጣ ብርድ ሲሆን ታሳድገዋለህ።
አውቀዋለሁ እኔም አለ።
ያኔ ሲያድግ ሰዎች ምን ይላሉ? ኧረ ምንድን ነው እንደዚህ አይነት ፀጉርህን ተቆረጥ ምናምን ይላሉ። እስኪ እኔ ጊዜ አለኛ የምቆረጥበት አይደል ብለህ ዝም ብለህ አንዳንዱ ደግሞ በጣም አሪፍ ነው ከአንተ ጋር ይሄዳል። አንባቢ በቃ አንባቢ ስለሆነ ነው ብለው አስተያየት ሲሰጡ ታያለህ። ገብቶሃል? እና እንደ አንባቢ ስለሆንክ ነው እንዴ ብዬ ራሴን ጠይቃለሁ።
ይሄ በጣም አንድ አይደለም፣ no፣ ከዛ ጋር
No፣ አይደለም። አንተ ሌላ ነህ፣ ይሄን የሆነበት ሌላ ነው።
ከዛ ጋር
አሁን next ላይ ገባ እየጣመኝ ሲሄድ ከብርድ ውጪ ባሳድግስ የሚል አስተሳሰብ ሊመጣልኝ ይችላል። እሱ የኔ ምርጫ ነው።
የግል ምርጫ ስለ መጽሐፍ ማንበብ ስናወራ ይህ መጽሐፍ ትልቅ የግንኙነት ማጠንከሪያ መሆኑን ታውቃለህ? High school የፍቅር መጽሐፍ ያነብና ለማን ነው የሚሰጠው? እስኪ አንብቢያት።
ያ በጣም ያየውን እሷን የሚመስል
ያየውን የፍቅር ያን ይስልና እስቲ አንብቢያት ይልና ሲገናኙ ግን ስታነቢ ምን ተሰማሽ? ለምንድን ነው ሀሳቡ እኔ ነበርኩኝ እዛ ውስጥ እና high school ውስጥ ትልቅ የፍቅር መመስረቻ ነው ይሄ የፍቅር መጽሐፍ መቀያየር።
እንደ ፍቅር ደብዳቤ።
እንደ ፍቅር ደብዳቤ ጎረቤትም ሰው ካለም ቆንጆ ልጅ ካለም እስኪ አንብባት።
እስኪ አንብቢያት
ይሄ የመቀያየሩ ባህል ምንድን ነው? ሰዎች ውስጥ interaction ግንኙነት ይፈጥራል። በጣም መጽሐፍ ቅዱስ ሰዎችን ያገናኛል። የሚሸጥበት መጽሐፍ ያናዳል በጣም።
ውስጥ፣
እና መጽሐፍቶች በትክክል አለመያዝ፣ እንትን ስናነብ ደግሞ አጥፈን እንዲቀደዱ ማድረግ ያ በጣም የመጽሐፍ ፍቅር የለም።
አሁን ላይ የሚገርመኝ የሆነ ጊዜ አንድ ህፃን ልጅ የእህቴ ልጅ መጽሐፍ እንደማነብ አውቃ በወረቀት የጀት እንደምንሰራው ልክ ጠርዙ ላይ የወረቀቱ ጠርዝ ላይ ልክ የምትደርስበት ቦታ ላይ በዚህ እንድታቆም መጽሐፍ እንዳታጠፍ ብላ ላከችልኝ።
መጫወቻ ልጆች ማቆሚያ።
ገረመኝ። አሁን ወይ ጉድ አልኩ።
እንዳይበላሽ።
ህፃን ልጅ ነች ገባ እንዳይበላሽ ትምህርት ቤት ያስተማሯቸውን ማለት ነው።
እንዳይበላሽ።
እና ወይ ጉድ አልኩኝ። እኛ አሁን እንደዚህ እናደርግም ነበር ወይ እስክርቢቶ መሀል ታደርጋለህ፣ እሱ እጥፍ ታደርገዋል፣ ይበላሻል።
የሆነ ታጥፏል። ወይ ይወድቃል። መጽሐፍት አያያዝ ራሱ በጣም ደካሞች ነን። I think ከዚህ መማር ያለብን ይመስለኛል። ሌላ ምንድን ነው፣ መጽሐፍ የምናነበው ሰው ስላነበበው፣ በቃ እዮብ ስላነበበው ነው በቃ እኔ የማነበው ወይ ጓደኛዬ። ራሴ የምፈልገውን ነገር ፈልጌ ማንበብ ብዙ አልተለመደም። እኔ ለምሳሌ የምታነበው የምትወደው ነገር አለ። እኔ ደግሞ አይ እኔ የምወዳቸው እነዚህ መጽሐፎች ናቸው። ለምሳሌ ሳይንስ ነክ የምወድ ከሆነ እኔ ልቦለድ የግድ ማንበብ የለብኝም። ሳይንስ ነክ ነገሮች ማንበብ፣ ይሄ መርጦ የማንበብ ባህላችን ደካማ። ለምን ሰው ስላነበበ ብቻ ታነባለህ። እንደገና አንዳንድ ሰዎች መጽሐፍ የሚያነቡ ለመሰለህ እገሌ ያነቦታል፣ እገሌ ያነቦታል ሲባል group ውስጥ እኔም ማንበብ ፈልጋለሁ።
ሲባል ተወርቶለት ሰዎች ከተንጫጩበት wow wow ከተባለ ያነባል።
አዎ፣ እንዳይቀር። ከተንጫጩበት እኔም ማንበብ አዎ፣ ከዛስ
አሁን wow ያልተባለባቸው ለዚህ ነው ቅድም ያልኩ Wow ያልተባለባቸው ሰዎች ጋር መድረስ ሲገባቸው ያልታወቁ በጣም best የሆኑ መጽሐፎች አሉ።
መጽሐፍ አሉ። በአቅም ማጣት ብዙ ኮፒ ሊሸጡ አልቻሉም።
እነሱ አሉ። ገባ ይሄ የሚጮሁ ድምጾች በተለያየ ምክንያት ብቻ ያልጮሁላቸው ገራሚ የሆኑ መጽሐፎች ታገኛለህ።
አሉ።
ስለዚህ መጽሐፍ ማንበብ ማዳበር፣ ያገኙትን ማንበብ ትልቅ ጥቅም አለው። እኔ ካነበብኳቸው መጽሐፎች እስካሁን ልመርጥ አልችልም።
ብዙ ናቸው።
ያነበብኳቸው መጽሐፎች በሙሉ የራሳቸው የሆነ ልዩ ነገር አለ እና መጽሐፍ ማንበብ ምርጫ ሳይኖር የተወራለት ሆኖ ምናምን አይደለም።
የየራሳቸው የሚሰጡ ትክክል።
እኔ እንደውም ብዙ የተወራላቸውን መጽሐፎች ወደኋላ እላለሁ።
አዳዲሶች አዲስ፣
ገና ምንም አዲስ የሆነ እስኪ ይሄ መጽሐፍ ብዬ አያለሁ። እንዴ እላለሁ፣ እገረማለሁ። እንደዚህ አይነት ነገር አለ።
ትክክል። ሌላ መጽሐፍት እንደወጡ ከመግዛት ይልቅ ከሰው ነው የምንበደረው። ሰውየውን የምትወደውና መደገፍ ከፈለግ ዘፋኝ ከሆነ እዮቤ ሲዲ መግዛት አለብህ። ጸሐፊ ከሆነ መጽሐፍ መግዛት አለብህ። በእኛ ባህል አውቃለሁ ኢኮኖሚም ትንሽ ደከም ስለምንል ሊሆን ይችላል። ግን more ስራ ያላቸው ሰዎች፣ ገንዘብ ያላቸው ሰዎች መጽሐፍን በገንዘብ መግዛት አለባቸው። ካልሆነ እኮ መሰለህ አንድ ሰው ገዝቶ ለ10 ሰው እንዲያነቡ ካደረገ አስሮች አይገዙም። እዮቤ ለምሳሌ አንተ የምትገዛ ከሆነ እዮብ ይገዛል፣ አልገዛም። ለምን ይሄ ሰው የምትወደው ከሆነ፣ ጸሐፊው የምታደንቅ ከሆነ፣ ሀሳቡ የምትወደው ከሆነ
የምትወደውን ሰው ራሱ መጽሐፍ gift መስጠት አሁን ልደት ከሆነ መጽሐፍ መጠጥ ይዘህ ከምትሄድ መጽሐፍ gift ብትሰጥ ሰውየውም አንደኛ የማንበብ እንትኑን ታነቃቃበታለህ።
መጽሐፍ ስትሰጥ ያ መጠጥ ይዘህ ከምትሄድ ይሄ በጣም የተቀደሰ ሀሳብ አሪፍ ሀሳብ። ለልጆች በይበልጥ ለልጆች።
አዎ ለሌላም ሰው ራሱም ቢሆን ካነበበው በኋላ አይረሳም።
ትክክል።
አንድ የሆነ ውስኪ ይዘህ ብትሄድ የሆነ ሰዓት ሰክሮ ሰውየው እንደውም እሱ ያመጣው ነው አጓጉል ያደረገኝ ነው የሚለው።
አደጋው እሱ ሊገባሽ እና ይሄ መጽሐፍ የመስጠት ባህል
እና መጽሐፍ እኔ አሁን መጽሐፍ ለምን ስጦታ አያበረክቱም?
ሰዎች ሲመረቁ ከትምህርት ሲመረቁ የልጆች ልደት፣ ሌላ ደግሞ ይሄ
በቃ ልብስ ወስደህ ከምትሰጠው መጽሐፍ ብትሰጥ
ባልና ሚስቶች ለምሳሌ የሚያከብሩት አለ 25 ዓመት ኢዮቤልዩ የሚከበር አለ አይደል? ያንን የሚከበረውን ኢዮቤልዩዎችን ምን ማድረግ በመጽሐፍት መስጠት።
እውነት
I think ይሄ ባህል ማዳበር ለህብረተሰቡ መጽሐፍ እንዲያነብ መገፋፋት ነው በተዘዋዋሪ መንገድ።
በጣም በጣም።
መጽሐፍ ማንበብ በጣም አስፈላጊ ነው። እንግዲህ ለእኛ የምንነግራቸው ለተመልካቾቻችን መጽሐፍትን አንብቡ ነው የምንለው። ማንበብ ብቻ በቂ አይደለም። ካነበባችሁ ነገሮች ደግሞ ለሰዎች እውቀትን ማካፈል፣ share
Share አድርጓቸው፣ መጽሐፍትም ስጦታ ስጧቸው ብለን የምንጋብዛችሁ እንግዲህ ከዚህ ከቩዝቡርግ ከተማ፣ ቩዝቡርግ የት ነች የምትሉ ደግሞ ካላችሁ ያው በደቡባዊው የጀርመን ከተማ የወይን እርሻ ከታች የምታዩት ሙሉ ከተማው ይታያል።
ሀሳብ ወይን እርሻ ውስጥ ሆነን ነው። እርሻው መሀል ላይ ሆነን
እንደዛ ሆነን ነው። ለማንኛውም መጽሐፍን ማንበብ ማዳበር፣ ራሳችንን ማጠንከር፣ መለማመድ አለብን።
ምግብ።
እንደ አእምሯችን ለአእምሯችን እንደ ምግብ ማለት ለሰዎችም ስጦታ እንስጥ እያል
ትክክል። ማንበብ ጥሩ ነው። ማንበብ እውቀትን ያስገኛል። ማንበብ ለመጪው ህይወታችን የተስተካከለና እውቀት የተሞላ ያደርገዋል። እናመሰግናለን። እንግዲህ
ቸር እንሰንብት።